ስሰማ እንደማስተምረው እያሰብኩ ነው። ምንም ነገር ያ ባህሪ ነው like easily የሚሰሙኝን ስሜቶች feel ማድረጋቸውን observe አድርጌ ይዛቸዋል፣ አረሳቸውም። እንደውም ምን እላለሁ መሰለሽ፣ አብረውኝ ከሚሰሩ ሰዎች ጋር relationship ራሱ እኮ personal development ነው፣ አንዱ አካል ነው። በ relationship አሪፍ ያልሆነ ሰው ደስተኛ አይሆንም። የፈለገ በሌላው side ስኬት ቢኖር። ፈርተን አልነበረ የሆነ ይገላል ምናምን። ደግሞ ኤዥያ ስትሆኚ አስቢ፣ ጎረቤት ነሽ። Okay ቀረን በቃ እዚሁ እያልኩ ነበር። በቃ እዚሁ ልቀር ነው እያልኩ ነው። በዛ ሰዓት most የተሰማኝ ስሜት family ን መፈለግ ነው። በዛ ሰዓት ጥሩ ጎበዝ ተማሪ ከሆንሽ ትንሽ ኩራቱም አለች። ጥሩ ተማሪ ነን በቃ ሌላ ምንም ያስፈልግ ነገር የለም። ጎበዝ ተማሪ መሆን፣ ከዛ እንወጣለን፣ አሪፍ ስራ እንይዛለን።
ተመልካቾቼ፣ እንግዲህ አሁን የምገኘው የእንግዳ ሰዓቴ ላይ ነው። አሁን ወደ እናንተ ጋር የማቀርብላችሁ የተማረበት profession ኑ business administration ነው። በ social media ላይ ደግሞ በጾታዊ መሸራረብና የ personal development ላይ ያተኮረ ወጣት ነው። የብዙዎች የወንዶችንና የሴቶችን ጥልቃዊ ስሜት ለማስረዳት የሚጠቀምባቸው ቃላቶችና እውነትም ወንዶችን እንዴት ተረድቷቸዋል፣ እውነትም ሴቶችን እንዴት ተረድቷቸዋል የሚያሰኝ social media ላይ ብዙ የ relation ችግሮችን ወንዶች ይህን ቢያደርጉ፣ ሴቶች ይህን ቢያደርጉ ችግሮቻቸውን መፍታትና relation ኣቸውን ረጅም እድሜ ማቆየት ይችላሉ የሚል ወጣት አንደበተ ርቱዕ ነው አሁን የምጋብዝላችሁ። ኪሩቤል ጫን ያለው የዛሬ እንግዳዬ ነው። እኔ ኖር ብዬ እቀበለዋለሁ። እናንተም ኖር ብላችሁ ተቀበሉልኝ። እዚህ ያላችሁት ደግሞ በጭብጨባ ተቀበሉልኝ። ኖር ብያለሁ። እንዴት አለህልኝ? እንኳን ደህና መጣህ አባቴ። ሰላም ነህ? እንዴት አለ? ሰላም ነህ? አቋም ያንስ ራሱ በቃ የስፖርት የሚቀጠቅጥ እንደሆነ ያስታውቃል። አንዴ እስኪ ለአቋማችን ለአቋም ለአቋም። ሰላም ነው?
አለሁ ቲጂ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስላገኘሁ በጣም ደስ ብሎኛል።
እኔም ደስ ብሎኛል።
እውነት ለመናገር በአካል እኔ ራሴ በ social media ነው የማየው እና አንዳንዴ ይገርመኛል የምታወራቸው ነገሮች። ይሄ ልጅ የሴቶችን ስሜት ስትናገር ለምሳሌ የአንዳንዳቸው ሴቶች የሚሰማቸውን ስሜት መግለጽ የምንቸገረውን አንተ ስታወራው እንዲህ እውነትም ይሄ አዎ ይሄ እኮ ነው መናገር አቅቶን ነው እንጂ የምንለውን ስሜት የሴቶችን አንደበት ሆነህ ስትናገር ያለው፣ እንደገና የወንዶችንም ወንድ ስለሆንክ ሊያከብድ ይችል ይሆናል፣ ግን ወንዶችም የማይደርሱበትን ስሜት ነክተህ ያችን ችግሯን ስታወራ ታያለህ። እና ይሄ ከምን የመጣ ነው? እስኪ መጀመሪያ ከዚህ እንጀምርና ከዛ ወደ ዋና ጉዳያችን እንሄዳለን።
የሴቶቹ የመጣው ያው ከእናቴና ከእህቶቼ ጋር ስላደኩ ይመስለኛል። Obviously ረጅሙን time ኤን ከእነሱ ጋር ስላጠፋው plus ደግሞ ረጅም ዓመት relationship ስለነበረኝ ያ ይመስለኛል ያገዘኝ more understand እንዳደረግ እና ደግሞ ማስተማር ስለምወድ ከልጅነቴ ስሰማ እንደማስተምረው እያሰብኩ ነው። ምንም ነገር ያ ባህሪ ነው like easily የሚሰሙኝን ስሜቶች feel ማድረጋቸውን observe አድርጌ ይዛቸዋል፣ አረሳቸውም። So like ሌላ ሰው እዛ ቦታ ላይ ሲሆን same፣ ምክንያቱም ተመሳሳይ ነን። By the way ሰዎች እኮ ተመሳሳይ ነን። አሁን ሴቶችም ተቀራራቢ ነው ያላቸው ባህሪ፣ ወንድም ተቀራራቢ ነው። የምንለያየው ነገር of course ይኖራል። ምክንያቱም ባደግንበት environment፣ ቤተሰቦቻችን፣ ያሳለፍነው ህይወት ማንነታችን ይቀርጿል። ግን genetically ግን ተቀራራቢ ነን። ሴቶች ሊያስቡ የሚችሉበት way ይቀራረባል፣ ወንዶች ሊያስቡ የሚችሉ ያንን ለመንካት ነው ሞክረው። እንደውም ምን እላለሁ መሰለሽ፣ አብረውኝ ከሚሰሩ ሰዎች ጋር relationship ራሱ እኮ personal development ነው፣ አንዱ አካል ነው። በ relationship አሪፍ ያልሆነ ሰው ደስተኛ አይሆንም። የፈለገ በሌላው side ስኬት ቢኖር። አንዳንድ ሰዎች እንደውም ምን ይሉኛል፣ ስለ ገንዘብ አታወራም አርፈህ ምናምን ይሉኛል። ምንም ዋጋ የለውም ገንዘቡም እኮ ቤተሰብ ከሌለ፣ ምክንያቱም true happiness ያለው ቤተሰብ ውስጥ ነው። ይሄን ምን ክደው አይደለም። ምክንያቱም በኮቪድ ሰዓትም understand ያደረኳቸው ነገሮች ስላሉ፣ ከሀገር ውጭ በነበርኩ ኤዥያ ውስጥ ስለነበር ኮቪድ አስፈሪ የነበረበት ሰዓት ላይ በቃ the most important ነገር በዛ ሰዓት የሰራሁት ገንዘብ አይደለም ምናምን አለ፣ በቃ ቤተሰቤ ጋር መሆን ነው ፈልገው። ምክንያቱም ያው የመጀመሪያው አንድ ሳምንት ፈርተን አልነበረ የሆነ ይገላል ምናምን። ደግሞ ኤዥያ ስትሆኚ አስቢ፣ ጎረቤት ነሽ። Okay ቀረን በቃ እዚሁ እያልኩ ነበር። በቃ እዚሁ ልቀር ነው እያልኩ ነው። በዛ ሰዓት most የተሰማኝ ስሜት family ን መፈለግ ነው። Okay ስለዚህ በመጨረሻው ሰዓት የምታስፈልገው ትልቁ family ስልሽ የኔ የመሰረትኩት ሳይሆን ቤተሰቦቼ፣ እናቴ፣ እህቶቼ ምናምን ማለት ነው። So እንዳልሽው ይመጋገባሉ directly ላይሆን ይችላል፣ ግን ከመነሻዬ ስነግርሽ አያይዤ ስለ ትምህርት እንድነግርሽ ዩኒቨርሲቲ ስማር ጥሩ ተማሪ ነኝ፣ እግዚአብሔር ይመስገን። ያው ጥሩ ተማሪ ስትሆኝ የዛሬ እንግዲህ ዩኒቨርሲቲ ስገባ ማለት 9 ዓመት 10 ዓመት በፊት ማለት ነው። በዛ ሰዓት ጥሩ ጎበዝ ተማሪ ከሆንሽ ትንሽ ኩራቱም አለች። ጥሩ ተማሪ ነን በቃ ሌላ ምንም ያስፈልግ ነገር የለም። ጎበዝ ተማሪ መሆን፣ ከዛ እንወጣለን፣ አሪፍ ስራ እንይዛለን እና የሆነች አለች ኩራቷ። ስለዚህ ለሌላ አንጨነቅም፣ በቃ ገንዘብ እንዳለን ነው የምናስበው። እና ተምረን ተመረቅን ስንጨርስ ወፍ የለም ማለት ነው ስራ ምናምን።
ምን ልንሆን ነው ሳይ ለራሴ ኩራቴ ሲመታ ይታየኛል እዛው ማለት የለም። Apply apply እናደርጋለን፣ አንጠራም። Okay 2 ወር 3 ወር ሆነ እና አንድ በጣም ጎበዝ ጓደኛ አለኝ፣ best friend፣ እና እሱም እኔም ነን ከአዲስ አበባ ዩኒቨርሲቲ፣ እኔ ደግሞ ሳይንስና ቴክኖሎጂ አዲስ አበባ። ስናየው ስናየው የለም እና okay ምን አይነት ሀሳብ ውስጥ ገባን መሰለሽ? ዲግሪያችንን ዋጋ ቀንሰን ራሱ በዲፕሎምም ይሁን በ12ኛ ክፍል እንስራ፣ ስራ ነው በቃ የሚሻለን ተባባልንና የምሬ ነው። I think ባቡር ጣቢያ ይሁን የሆነ ሁላ apply አድርገን እዛ እንኳን አልተጠራንም።
ወርደው ማለት ነው።
Exactly፣ ዲግሪያችንን ደብቀን በ12 apply አድርገን እና እንገረማለን። እንዲህ ምንድን ነው like የመጣንበት በቃ ስራ የለም። ይሄ ሁሉ ዓመት 17 ዓመት ተምሬ like 5,000 ብር የምታክል ደሞዝ መፍጠር አልችልም ማለት ነው። Like ከዛ አይበልጥም ደሞዝ የዛኔ። So 5,000 ብር የምታክል ገንዘብ create ማድረግ አልችልም የሚለው ነገር ጥያቄ ውስጥ ነበርኩኝ። ግን እግዚአብሔር ይመስገን እንደ ቀልድ apply ያደረኩት የውጭ ስራ interview ተደርጌ አልፌ ሄድኩኝ። እኔ ጓደኛዬም ሶማሌ ላንድ ላይ ኢንጂነር ሆኖ project manager ሆኖ እየሰራ ነው አሁንም still። ሁለታችንም ጥሩ ስራ አገኘን፣ እግዚአብሔር ይመስገን። ከዛ በኋላ ግን ዳውት ግን አለ ለእኔ፣ ምክንያቱም ለካ የሆነ ሰው ስራ ካልሰጠኝ አልችልም የሚለው ማለት ነው።
አጋጣሚ ማለት ነው።
ፍራቻ ውስጥ ገባው። ማስተማር ወዳለው ግን ልወጣ ስል 3.49 ስለሆነብኝ የዛን ጊዜ ምን ሆነ፣ 3.5 በላይ አላመጣ lecturer መሆን አይችልም ተባለ። አንድ ያው ዋጋ ዩኒቨርሲቲ ላይ ያው ስታሳልፊ ዋጋ የምትከፊባቸው ውጤት ዝቅ የሚልበት ቦታ ስላለ so እንደዛ ከሆነ በኋላ ከሄድኩኝ በኋላ ከራሴ ላይ መስራት እንዳለብኝ ምክንያቱም መማርና በትምህርቱ እውቀት መኖር ብቻውን በቂ እንዳልሆነ ገባኝ። ውጭ ሲሄድ ማለት አለቃዬም በጣም ጥሩ ሰው ስለነበር ፕሮፌሰር ነው፣ sales and marketing ይሰራል፣ የራሱ ትልቅ company ያለው፣ real estate business ውስጥ አለው፣ ወጣት ነው እና ብዙ ነገር አስተማረኝ። ሳይ ለካ ጎበዝ ተማሪ ብቻ is not enough፣ በቂ አይደለም። You have communication skill ሽ አሪፍ መሆን አለበት። ለሰዎች አውርተሽ ማሳመን መቻል አለብሽ። ስለ ገንዘብ understand ማድረግ አለብሽ አይደለም? ራስ ላይ መስራት አለ። Mental resilience የሚባል አለ። እኛ አናውቅም፣ የምታስበው ይሆናል። ለካ ድሮ የዋህነትና ጥሩነት አድርገን ነው የምናስበው። አይሆንልኝም፣ ኧረ እኔ የሚሳካልኝ አይመስለኝም ማለት ለካ እንደዛ ስትይ አይሳካም። እንደውም እያበላሸሽው ነው የምትሄጂው።
ቀድመህ ከቆለፍከው።
Exactly። እኛ የሚመስለን ግን negative ማውራት አላጠናውም ማለት አጥንተሽ የሆነ ነገር ማለት ጥሩ አድርገን ነው የምናስበው የመጣንበት። ያን understand ማድረግ ስጀምር፣ ማንበብ ስጀምር፣ ረጅም ጊዜያት ነበረኝ ስራዬን እየሰራሁ comfortable ህይወት ስለነበረኝ ወደ personal development ኡ እኔ የተቸገርኩት ነገር ገባኝ ማለት ነው። እንዴት ጭንቅላት ይሰራል፣ አእምሮ እንዴት ነው የሚሰራው፣ እንዴት ነው የምናስበው። ለካ የፈለገ እዚህ ውስጥ ካልፈቀደ የፈለገ እውቀት ቢኖር አንድ step መሄድ አይቻልም። ያን understand ማድረግ ስጀምር ማስተማር ድሮም እወዳለሁ ብዬሻለሁ። ስለዚህ social media የሚባል መጣ ማለት ነው። Relationship እንዴት መጣ ካልሽኝ ከሰዎች ነው የመጣው የ relationship እንትን። እኔ ረጅም ዓመት relationship experience ስላለኝ ሰዎች advice ይጠይቁኛል ከኔ እና okay እንደዚህ ብታደረጉ እንደዚህ ይላል፣ okay እንትን ተስተካከለልኝ እኮ ምናምን ይመጣል። ያ ግፊት okay እየረዳው ነው እንደዚህ ነገር ላይ የሚል ሰው positive feedback ስለነበረ ሰዎችን በጣም እንደተጠቀሙበት ስለሚነግሩኝ relationship ኡንም ያው ማስተማር ከመውደድ ተነስቼ of course important part ስለሆነ ማውራት ጀመርኩ ልሻለሁ። ለዛ ነው personal development ም ላይ relationship ም ላይ ያለሁት። በዛ ምክንያት social media ንም ስለምወድ ማቀውንም ማስተማር ስለምወድ more ደግሞ fascinate አደረገኝ። ይሄ አሁን ወደድኩት። ይሄ በተለይ ሰው ራሱን understand እንዲያደርግ ያለው ነገር ከማንበቡ ሱስ ያዘኝ። ከ engineering ኡ በላይ የ medical book ኦች ላይ ያጠፋሁት ጊዜ ይበልጣል። ማነበው የሰው አእምሮ እንዴት ይሰራል፣ neuroscience በጣም ነው የሚመቸኝ። So እነዛ ስልስል ያው ሁለቱ profession ላይ ገባው እልሻለሁ። ግን by default engineer ነኝ። ከዛ ውጭ ደግሞ business administration ነው ማስተርስ ነው ያዝኩት።
ሰላም ውድ ተመልካቾቻችን፣ በእውነተኛ የሕግ ጉዳዮች ላይ የሚያተኩረው አዝናኝና አስተማሪ የሆነው የዳኛ ይታይ ቴሌቪዥን ፕሮግራም እነሆ ሙሉ ዝግጅቱን አጠናቆ ዘወትር ማክሰኞ ከምሽቱ 2 ሰዓት ከሩብ ላይ ይጠብቁ። በሙያዬም ዳኛ ነኝ። ከእኔ በስተቀር ፕሮግራሙ ላይ ከሳሽና ተከሳሽን እንዲሁም ምስክሮችን ወክለው የሚቀርቡት ተዋናያኖች ናቸው። በአባይ ቴሌቪዥን ብቻ ይጠብቁ። ዳኛ ይታይ በአባይ ቴሌቪዥን ብቻ።
ስለ ምክንያት እናውራ። ምክንያት ህመም ወይም ደግሞ አቅምን የሚከዳ የሚሆንበት አጋጣሚ አለ አይደለ? አንዳንዴ ምክንያቱ ጠቃሚ ይሆናል ብለን የምናስበው በምን መልኩ ሊሆን ይችላል? እስኪ ስለ ምክንያት እናውራ።
ያ ምክንያት የሚባል ነገር ላይ የምጠየቅበት ምክንያት ራሱ ይህ ጥያቄ ራሱ የምጠየቅበት ምክንያት ስለ ምክንያት ያለኝ አቋም ነው። የሰው ልጅ ህይወቱ ላይ ጠንካራ ምክንያት ከሌለው አይለወጥም የሚል አስተሳሰብ አለኝ። ከዛ ነው የሚነሳው። የሰው ልጅ በቃ ምንም ነገር የምናደርገው ምክንያት ነው። ያለ ምክንያት ማድረግ ስንጀምር እኮ ነው በቃ ዝም ብለን meaningless የሆነ አይደለ? ያለ ምክንያት የምትበይ፣ ያለ ምክንያት የምትጠጪ፣ የምትነሺ፣ የምትኖሪ አይደለም ስራ ምንም pointless ይሆናል life። ምክንያት ሲኖር ግን ጉጉት አለ። ምክንያቱም ተስፋ ሊሆን ይችላል። ምክንያት ኃላፊነት ሊሆን ይችላል። ምክንያት ፍቅር ሊሆን ይችላል። ምክንያት ስኬት ሊሆን ይችላል። Future ላይ የምታየው ነገር፣ እነዚህ ነገሮች ካሉ ትግል አለ። ምክንያቱም ሰዎች ህይወታቸውን ለምሳሌ በ spiritual ኡ ሰዎች ህይወታቸውን ለመስጠት የማይፈሩት እኮ ጠንካራ ፍቅር የሚባል ምክንያት ስላላቸው ነው ከፈጣሪያቸው በየሁሉም ሃይማኖት።
አይደል? አእምሯቸው ጠንካራ ምክንያት አለ፣ በቃ no የሚሉበት ማለት ነው። So ስራም ላይ ካየሽ አንዳንድ ሰዎች ድህነት ሊሆን ይችላል ምክንያታቸው፣ በቃ አልፈልገውም ይሄን ጠንካራ ያስቀመጡት anchor point ማለት ነው፣ ወይም ያን ነገር የሚያልፉበት። So ምክንያት ከሌለሽ ግን፣ አሳማኝ የሆነ ነገር ከሌለሽ ግን ትንሽ ትችት፣ ትንሽ እንቅፋት፣ ትንሽ አለመሳካት ተስፋ ያስቆርጣል። ለምን እንደጀመርሽው አታውቂውም፣ አትታገይም። So ምንም ለመሆን ምክንያት ያስፈልጋል። እናት ለምሳሌ እኔ እናት 10 ሰዓት ተኩል 11 ሰዓት ነው የምትነሳው። ድሮ ልጅ ሆኜ ትዝ የሚለኝ በእሷ ነው እኔ አሁን አልችልም ከ11 ሰዓት በኋላ መተኛት፣ በእሷ ነው ያደገብኝ። አሁን አድጌ ሲገባኝ ግን ፈልጋ አይደለም፣ ማንም ሰው እስከ 2 ቢተኛ ደስ ይለዋል። ግን ምክንያት አላት። ምን ለኛ ምሳ ዕቃ መቋጠር አለበት አይደል? ቤቱ እንትን ማለት አለበት። ከዛ ወደ ስራ መሄድ አለባት። You see፣ እኛን feed ለማድረግ ማለት ሰው ጠንካራ ምክንያት ስለነበረባት ልጆች የሚባሉ ትንሽ ዛሬ አልስራ እባክህ፣ ዛሬ depression ተነስቷል፣ ዛሬ mood ኤ አይደለም ማለት አትችልም። ይቅርታ depression ዝቅ እያደረኩኝ ሳይሆን ሳያማት አይደለም ወይም ማረፍ ሳትፈልግ ወይም depressed ሳትሆን ቀርታ ሳይሆን ምክንያቱ ይበልጥብሻል። እናት አይደለች ቲጂ? ምክንያቱ አይበልጥም? ለምሳሌ አንድ ወጣት የቤት ኪራይ ካለበት ዛሬ ስራ አልሄድም ማለት ይችላል? ይባረራል። ስለዚህ simple ም ጊዜያዊ ምክንያትም ብትሆን አግኝቷል፣ so ይሄዳል። ቤቱ ጋር ቤተሰቦቹ ጋር የሚኖር የቤት ኪራይ የሌለበት፣ ምን የሌለበት፣ ወጪ የሌለበት፣ ሁሉ ነገር የሚሰጠው፣ የኪስ የሚሰጠው ለምን ብሎ ይሰራል? ንገሪኝ እስኪ፣ ምን ሞራል ያስፈልጋል? ወይ ደግሞ passion ኤ ብሎ ሊከተል ይችላል። እሱም ምክንያት ነው። Anything ከምክንያት ይወጣል ብዬ ስለማላስብ ነው። ግን ከጠየቅሽኝ ደግሞ ስመለስ አንዳንድ ምክንያቶች ደግሞ አቅምን ሊያዳክሙ ሽባ ሊያደርጉ ይችላሉ። Of course ይችላሉ። ግን ከዛም የምንወጣው አሁንም ሌላ ጠንካራ ምክንያት ስናገኝ ተስፋ ረድተሽኛል። ለምሳሌ በቅርቡ ነው የእህቴ ባለቤት ያረፈው። በጣም ሰብሯታል ሀዘኑ። ከዛ የሀዘን ሰብሯታል ምክንያት ሆኖ እንግዲህ አስቢው። ግን አሁንም ደግሞ ጠንካራ ሆና ተነሳች። ለምን? ልጆቿ ምክንያት ስለሆነ። አሁንም ማን አላቸው እነሱ? ሁሉም ሰው ሲመጣ ሚላት ምንድን ነው? እነዚህ ልጆች ማን አላቸው? አንቺ የሆነ ነገር ብትሆኚ፣ ብትታመሚ፣ ብትጎጂ ማን አላቸው? ሳሳምናታል ምክንያቱ አየሽ። ስለዚህ ዋጥ አርጋ ሀዘኗን አሁንም ወደፊት ማለት ነው። So ምክንያት እዚህ ምድር ላይ በደንብ thrive አድርገን እንድንኖር ያደርገናል ባይ ነኝ። So የሆነ ሰው መጥቶ እኔ ጋርም ስራ ልስራ ምናምን ሲለኝ ለምንድን ነው እላለሁ። ለምን ምክንያት ምንድን ነው? ምንድን ነው መነሻ? የሆነ ነገር ያስፈልግ፣ ከሌለው አይሰራልኝም። እንትን ይላል፣ ይመጣል፣ ይቀራል፣ ይተወዋል እንጂ መደበሪያ ከሆነ ማለት ነው። ግን ከልቡ passion ከሆነ፣ ራሱን video editor አድርጎ ማየት አስቦ ከሆነ፣ ምኞቱ ካለው ወይ በገንዘብ ፈልጎ ሊሆን ይችላል። ጊዜያዊ ምክንያት external ቢሆንም ገንዘብ ጊዜያዊ ምክንያት ይሆናል፣ ዘላቂ ግን አይሆንም። እውነታው የሆነ limit ላይ ስትደርሺ አልሰራም አቦ በቃ አንዱን ቀን ትሰሪና አንዱን ቀን ትተይዋለሽ።
በቃኝ ባትልም
ጠንካራ አይሆንም። ከውስጥ የሆነ ምክንያት ግን እኔ ለምሳሌ በገቢም በኑሮም በ respect ም የውጭ ስራ ይሻለኛል ኢንጂነር ሆኜ መስራቴ። ጠንካራ ምክንያት ስላለኝ ግን ትቼው መጣሁ።
ምን ነበር ምክንያት ግን እዚህ የሄድክበትና ጥለህ የመጣህበት?
አንደኛ ይሄ እንትኑን ወደዋለሁ። ኤዥያ ስለነበር ምንም አይነት culture የለም፣ ሃይማኖት የለም፣ ምን የለም እና ዝም ብሎ እንደ ዝም ብሎ መኖር አልቻልኩም። Spiritual ኡን ከ family ጋር መሆኑ ምናምን ፈልገዋለሁ። አንደኛው ነገር፣ አንደኛው ምክንያቴ እሱ ነው፣ ዋናው ባይሆንም ማለት ነው። ሁለተኛው ምክንያቴ ደግሞ እንደፈለግኩኝ ከዜሮ መነሳት ፈልጋለሁ። በቃ እንትን የተመቻቸ ከዩኒቨርሲቲ ወጣሁ የተመቸ ህይወት ውስጥ ነኝ። ከዛ እዛው stable ሆኜ መቅረት አልፈለግኩም።
እታች ያለው ማየት አትችልም።
ማለት በቃ የሆነ ደሞዝ አለሽ ትኖሪያለሽ። ከዛ የሆነ ቀን ስራ ለስራ ብትይ ትቼ ልምጣ ብትይ እንደ አዲስ ነው የምትጀምሪው። የሆነ ብር ይዘሽ ትመጪና የሆነ ቢዝነስ ከፍተሽ ወር የሆነ ነገር እንደ አዲስ future የመኖር ሀሳብ የለኝም forever እዛ። ስለዚህ after all ገንዘብ ይዤ ነው የምመጣው ማለት ነው። ያን ገንዘብ ይዤ ስመጣ ደግሞ ምንድን ነው የምሰራው? ስለ ቢዝነስ ስለ ገንዘብ መማር አለብኝ አይደል? ራስን manage ማድረጉን እያንዳንዱን ነገር so ከዜሮ ከምጀምር young age ላይ ብወድቅ ማንም አይስቅብኝም፣ ቢስቅም አይመለከተኝም አይደለም። ኃላፊነት ሳልሸከም በፊት ትዳር ሳይመጣ ሌላ ነገር ሲመጣ ብዙ ህልም እኮ የሚቀጭጨው ኃላፊነት ሲመጣ አይደል? አሁን አንዳንዴ ትዳር መጥፎ ነው አይደለም፣ እኔ ትዳርን ከሚደግፉ አንደኛው ነኝ። ግን አንዳንዴ ልጆች ሲመጡ ትዳር ሲመጡ እያማረሽ passion ሽ የምትፈልጊያቸው ነገሮች እያሉ ትተሽ የሚያበላሽን መስራት ትጀምሪያለሽ አይደለም? ያው ግድ እነሱ መብላት ስላለባቸው። So ወደ ኢትዮጵያ መጣኝ አንድ ምክንያት ያ ነው እንጂ በምቾት ምናምን ቢሆን ያኛው ይበልጣል። ግን ከልቤ ማቀውን share የማድረግ ሱስ አለብኝ። ሱስ በይው በቃ አላቆምም ሳወራ። አሁን ራሱ አቁም ካላልሽኝ።
አይ ስታወራ አንደበትም ስለሚጣፍጥ እኔም ዝም በል አልልም። የሆነ ጥያቄ ሲመጣብኝ በማለት እጠይቅሃለሁ እንጂ።
እሺ ካልሽ so ያ ነው ኢትዮጵያ የሚያስመጣኝ። በቃ ከልቤ ይፈልጋሉ ከዜሮ believe me የታክሲ የተቸገርኩበት ጊዜ አለ ከጥሩ ስራ እና ሰው ራሱ ምን ያህል እንደሚከብድ ያየሁት የዛን ሰዓት ነው። ሰዎች አሉ አካባቢሽ ላይ፣ ምክንያቱም ለአንቺ ጥሩ ህይወት ከመመኘት ተነስተው የዛው ይሻላል፣ እዚህ ሀገር እንዴት ብለህ ትሰራለህ፣ እዚህ ወደ ቁልቁል ወደ ታች አፈር ላይ ይሉሻል። እና አንቺም ደግሞ ስትወድቂ እውነታቸውን ነው እንዴት ያለሽ ያቅትሽ፣ of course ትፈተኛለሽ። እንደመጣሽ አልጋ ባልጋ አይሆንም። So ስለተፈተንኩባቸው እዛ ቦታዎች ላይ የሆነ ሰዓት የተቸገርኩባቸው ሰዓቶች ሲመጡ እንዴ እነሱ ልክ ናቸው እንዴ ይላል ጭንቅላትሽ።
እስቲ ምን ነበር ችግር የዛ ነበር? እስቲ ያንን ችግር ማውራት እንችላለን? ይሄ ከእኔ ህይወት ላይ ከደረሰው ከባዱ ችግር የማረሳው እና ሌሎችም ያስተምራል ብለህ የምትላቸውን እስቲ ያንን ችግር እስቲ ለወጣቱ ካስተማረልን።
Yeah፣ ያው ወደ ኢትዮጵያ ስመጣ ብር ኖሮኝ አይደለም የመጣሁት፣ የተለየ ብር ኖሮኝ አይደለም። 2-3 ዓመት ነው የሰራሁት። በዛ ውስጥም ኮቪድ ነበር። በዛ ላይ ለ vacation መጥቻለሁ። ኢትዮጵያ መጥተሽ ስትሄጂ ታውቂዋለሽ። ብዙ ምቆይ መስሎኝ ብዙ ነበረ ምቆይ መሰለኝ፣ ግን ሳስበው ምቆይ አይነት አይደለም።
አራክፈህ ትሄዳለህ።
ደስተኛ አይደለሁም።
እዛ በመሆን
ደስተኛ መሆን አልቻልኩም። እና የሆነች ነገር ነው ያለችኝ እና የሆነ ፕላን ይዤ ነው የመጣሁት። Plan A ብዬ የሆነ ቢዝነስ ለመስራት ከሰዎች ጋር፣ plan B masters ኤን እማራለሁ፣ plan C ደግሞ አስተምራለሁ social media ላይ ማለት ነው። እነዚህን plan A B ብለሽ ስትመጪ ሁለተኛው ቀን ላይ ነው plan A fail ያደረገው ማለት ነው። ያ ሰው አብሮ መስራት አይፈልግም፣ ፈረሰ ማለት ነው።
የመጀመሪያ plan A ምን ነበረ?
ከሰው ጋር ቢዝነስ ነበረ። Afford ስለማላረገው ብቻዬን ያንን ስራ አብረን እንሰራለን ተባብለን እንደውም more ብሩን ያ ሰው ነው የሚያደርገው ከኔ በላይ ማለት ነው።
ሰው አስገባ።
ያለችኝ ትንሽ ነች። ስለዚህ መጀመሪያ አይ በቃ እንትን እኮ ጀመርኩ አለኝ። ስለዚህ እንዲህ አልኩኝ፣ okay plan B masters መማር ተማርኩኝ። ያው በዛ ሰዓት ግን ችግሯ መጣች ነው የምልሽ ያለችው አንድ ዓመት ምናምን okay doubt ኡም አለ፣ ሰው ለምን መጣ፣ አንዳንድ ሰው ፈልገሽ የማይመስል ተባረሽ የሚመስለው ሰው አለ። ያው ሰው እንደራሱ ነው የሚያስበው እና ያቺ ከባድ ጊዜ ነበረች። Relationship ም እዛ አካባቢ ላይ ነበረ።
ስለሱ ሳናወራ እናውራ እንጂ እስኪ ምን ነበር ያንተ relationship? ምክንያቱም የሴትን ስሜት እንደዚህ የማወቅ የወንድንም ስሜት እንደዚህ የመረዳቱ ነገር የመጣው የሆነ ነገር ውስጥ ስትገባ ነው። አንድ ሰው ሰው ጫማ ላይ ከመቆሙ በፊት የራሱ ጫማ ላይ ሲቆምና በራሱ አቅጣጫዎች የደረሰባቸው ነገሮች ሲያየው ህመሙን የመረዳትና ያንን ህመም የመግለጽ ነገሩ ይኖራል። እና እስቲ ከአንተ ከ relation ህም አንጻር ምን ነበር ያጋጠመ የሚሉት ነገሮች እስቲ ብንሰማቸው፣ እኔ መስማት በጣም ጓጉቻለሁ።
አይ እንደ የተለየ ነገር የለውም። በእርግጥ ምንም የማይዋሸውና የማይካደው ነገር ህመም ነው የሚያስተምረው እኮ ሰው አይደል? ከሰው ከህመም ነው የሚማረው። በነገራችን ላይ አለኝ።
እንደሱም የሚል አባባል አለ።
አይ በደንብ ነው ያለኝ። ለምን መሰለሽ አብዛኛውን ጥሩ ነገር ያገኘሽው ከተጎዳሽባቸውና lose ካረግሽባቸው እንጂ ምቾትማ እኮ notice ማታ enjoy ነው፣ በቃ እየተዝናናሽ ነው፣ እየኖርሽ ነው ምናምን።
እኮ ህመም ሲለመድ ይረሳል። ግን
Learning point ኦች ግን ብዙ ሰዎች እንግዲህ እንዲሆኝ እንዲያረኩ የሚሉሽ እኮ የተጎዱ pain ስል ግዴታ የ body ማለት ሳይሆን የከሰርሽባቸው area ዎች ነው ያስተማሩሽ አረ ከሰው የተጋጨሽባቸው፣ ትዳር ካለ ትዳር የተጋጨሽበት፣ relationship ሽ ሊሆን ይችላል፣ ገንዘብ ላይ ምንም የምታስቢያቸው ነገሮች የወደቅሽባቸው ናቸው ትምህርት ሆኖ የሚቀሩት እንጂ የኖርሹማ ይረሳል እኮ፣ በቃ ኖረሽዋል በሰላም አይምሮሽ ውስጥ አይቀርም።
ላታስታውሰውም ትችላለህ። የማትረሳው እኮ በህይወት ውስጥ የሆነ የደረሰብህ ነገር ነው የማትረሳው። እና አንዳንድ ሰዎች ደግሞ pain is my power የሚሉ ሰዎች
አሉ። It's true። እኔ like እኔ አሁን የማልዋሸው ነገር በ confidence የምናገረው turning point የነበር ስልሽ ብዙ ነገር ያስተማረኝ relationship break up ማድረጉ ነው። Detail ማውራት አልፈልግም፣ ግን break up ማድረጉ ነው ያስተማረኝ ብዙ ነገር። ተመልሼ ስጠየቅ ያንን break up መመለስ ትፈልግ ነበር? አልፈልግም። ይሄ ሰውዬ አይወጣም ነበር። ተረዳሽኛ? በህመም ውስጥ ነው ነገር የሚወለደው። So እኔን ራሴ በደንብ እንዲገባኝ ያደረገኝ ስለ ራሴ በዛ ውስጥ ማለፌ ነበረ። So የሆነ ነገር ደግሞ pain አድርጎ ሲያሳልፍ አንዱን አተሽ አንዱን ነው የምታገኘው።
ሁለቱንም ማግኘት አትችልም።
ይኖር ይችላል እድል ግን
እንደቀደመ ላይ ቀጥል ይችላል።
ብዙዎቻችን ያው ጎድቶ ነው የሚያልፈው። So of course timing ጉዳይ ነው። 5-6 ዓመት relationship የተለያየ timing ማለት የኔ focus ሌላ ነው፣ እሷ focus ሌላ ነው። ሴት ልጅ timing የሚባል ነገር አለ ምናምን፣ እንደዚህ cross ተደራረግን ማለት ነው። Was amazing amazing ስልሽ ተምሬበታለሁ። በቃ እኔ ደስተኛ ነኝ፣ ያም ሰው ደስተኛ ነው በህይወቱ፣ እኔም ደስተኛ ነኝ። እና like አልመልሰውም ነው። አሁን አንድ ሰው ወይኔ እንደው በመለስኩት ይል የለ፣ እኔ በሰዓቱ ለባለቤቱም ተናግራለሁ፣ እንዲመለስ አልፈልግም። ለምን በቃ ይሄንን መቼም አልረዳውም ነበረ። አንዳንድ ነገሮች ይኸውልሽ ስታጫቸው ነው የሚገቡሽ፣ አይመስልሽም? ካላጣሽው for granted ነው የምትወስጂው አይደለም? ለምሳሌ የዚችን ጣት ጥቅም የምታውቂው ከሌለች የሆነ ዕቃ ሲወድቅብሽ ምናምን የሆነ ነገር ስትይ or ይህንን ጣትሽን መጠቀም የምትችይበት ቦታ ላይ አስፈላጊ የምትሆንበት ቦታ ላይ ስታዩ እንዴ።
ስታጣት ነው። አንተ እሱን ጣት ትላለህ። አንድ ሰዓሊ ነገረኝ ልንገርህ፣ እኔ አስቤው አላውቅም ፊትህ ላይ ካለው አቀማመጥ እና አሁን ፊትን አይንህ ብትል ጥቅሙን ታውቀዋለህ፣ አፍንጫ ብትል፣ ከንፈር ብትል እንደዚህ የሚታዩ ነገሮች ይችን አይታታ ይቺ ጎድጓዳን ነገር ይቺ ነገር ጥቅም የላትም።
አላውቅም ጥቅሟ።
ልብ ብለህም አታያትም። ከዛ ሰዓሊው ግን ይሄ ነገር ባይኖር እኮ እንደ ዝንጀሮ ነው የምንሆነው፣ የዝንጀሮ እንደዚህ እንትን ነው፣ ቢያንስ ሰው መሆናችንን መለያችን እኮ ይሄ ናት። ሰዓሊው ነው የነገረኝ። ገብቶሃል? ይችኛዋ እና ከዛ በኋላ ዝንጀሮ ሲሆን እውነትም ይሄ የለውም እንደዚህ እና
ውበታችንም ያመጣዋል ማለት ነው።
እሱን ነው እና የማናያቸው Specifically ቦታዋን ስታያት እናንተ እውነትም ስትል ነው የምትረዳቸው። እንኳን ስጣትን ያህል ነገር ነው ልልህ ፈልጌ ነው። እሺ ቀጥል።
እኔ ለተማሪዎች ምን እላለሁ መሰለሽ? ጸጉሩ ያልገባበት ሰው ስለ ጸጉር አይጨነቅም እትለው ሲገባ የምሬን ነው እኮ። ቁመቱ አጠር ያላለበት ሰው ሰዎችን አይለካም። ቁመት አስሬ እየሄደ አሁን እሱ እዛ ጋ ያለው ስለ ቁመቱ አያስብም።
መብራት አንቸገርም
እኮ፣ ምክንያቱም conscious የሚሆነው ሰው ያጣውን ነገር ስለሆነ ነው። So በምን ምክንያት አጣሁት የሚለው ነገር ትምህርት ሆኖኛል እና ባላጣው አይገባኝም። እንደውም ልክ እንደሆንኩ ነበር ማስበው። ተረተሽኝ የኔ ሀሳብ ልክ እንደነበር ነው በሰዓቱ ማስበው። ሳጣው ግን እኮ of course ለካ ይሄ ነገር ዋጋ ያስከፍላል። ለካ እንደዚህ ትንንሽ ነገሮች የታለፉ ተደራርበው ረጅም ርቀት ክፍተት ይፈጥራሉ። ለዛ ነው ሰዎች ከመወሰናቸው በፊት፣ ሴቶች ከመወሰናቸው በፊት ወር 2 ወር ቀድመው ነው የሚጨርሱት እዛው። ለዛ ነው ብዙ ማያለቅሱት እንደኛ ሲለያዩ እምለው ለዛ ነው። ምክንያቱም በውስጧ ትጨርሳለች fade እያደረገ እያደረገ እኛ አንረዳም። ልክ ነው የሚመስለን። አርፈሽ ተቀመጪ ዝም በይ እያልሽ ትቀጥይና ዋጋ ሲያስከፍል okay, so next time እንደዚህ አይነት issue ሲመጣ እዛው ነው ለካ address ማድረግ ያለብኝ፣ እዛው መመለስ አለብኝ። አለበለዚያ አትተወውም። እሷም እየደረበች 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 ከዛ በቄስም በምንም ብትይ ከባድ ይሆናል።
ድርጅቶች ናቸው የሚኖሩት፣ እውነት ነው።
ስለዚህ ያን እንዴት ይገባኝ ነበር ቲጂ፣ ያው እግዚአብሔር ፈቅዶ ሆኖ ቢሆን ኖሮ ጥሩ ነው። አሁን የምመኘው አይደለም እውነታው፣ ግን ባይሆንም ደግሞ አስተምሮኛል። ምክንያቱም አንዳንዴ ሰዎች የሚመጡት ያንቺ ሊሆኑ አይደለም።
ከመንፈሳዊ ሕይወት መራቅ ለብዙ ነገር ሊያጋጠመን ይችላል። ይሄ ደንታቢስ መሆን፣ የእንባ የማድረቅ ሁኔታዎች ሊፈጠሩ ይችላሉ የሚል እሳቤ አለህና ይህንን እስቲ በደንብ ግልጽ አድርገህ ብትነግረን። ከመንፈሳዊ ሕይወት ከመራቅ አንጻር የስንርቅ እንባችን እውነት ይደርቃሉ ወይ?
Of course.
እሱን እስቲ በደንብ አስረዳ።
ይሄ የራሴ experience ነው። ይሄ like ውጭ ያለው ጥሩ ነበርኩኝ spiritually ማለት ያው ጠዋት ማታ አለ በቃ close ነኝ እና የሆነ ነገርም ስፈልግ ከፈጣሪ ጋር easily ማውራት ይችላል። Emotional ሆኜ ልጅ የሚያለቅሰው እናቱ እንደምታየው ሲያውቅ ነው ይባል የለ? ከዛ በተለያየ ምክንያት ከዚህ ነገር እየራኩኝ ስመጣ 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 ለመጠየቅ ፈልጌ እንኳን ሞራሉ የለኝም። ድክም አንዳንዴ የሚያስለቅስ situation ም ገጥሞሽ ከፈጣሪ ጋር እንግዲህ ገጥሞሽ እንባሽ አይመጣልሽም። አባታችን ሆይን እንኳን focus አድርገሽ መጨረስ ያቅትሻል። ምንድን ነው የሆንኩት? ያ
ምን እንደመጣብኝ ታውቃለህ? አባታችን ሆይን ሀያል ጸሎት መሆኑን አንድ አባት ለማስተማር ፈለጉና እስቲ አባታችን ሆይን ሙሉ በሙሉ ጨርሰህ ካልክልኝ ፈረስ እሰጥሃለሁ ተብሎ ጸሎት እንዲጸልዩ ይደረጋል። ከዛ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ ፈረሱ ብቻውን ነው ከነ አቋርጠውና ከባድ ጸሎት ነው መጨረስ አትችልም። እና እንደዛ ትኩረት እንኳን የማሰጥበት ጊዜ ሊያጋጥም ይችላል።
የራቅሽ ስትሄጂ ድሮ እኔ በ confidence የምናገረው፣ እኔ እውነት ለመናገር ጥሩ ማውራት እንዳይሆንብኝ ስለራሴ ግን ቤተክርስቲያን ሄጄ እንዲያርግልኝ እንዲያርግልኝ ብዬ አላውቅም። ከፈጣሪ ጋር ጸሎቴ ለሰዎች የሚጠቅም ሰው አድርገኝ ነው። እዛ ቦታ ላይ ሄጄ ምንም እንባ ያመጣ መጸለይም እፈልጋለሁ እኮ ግን የለም። ያ ድሮ ወዲያው መጥፎ የሰራኋቸው ነገሮች ይመጡብኛል።
በተለይ እዛ ውጭ በነበርክ ሰዓት ላይ።
አዎ፣ ካጠፋውም ጥፋቶቼ፣ መጥፎ ነገሮቼ፣ እግዚአብሔርን ያስቀየምኳቸው ይመጡብኛል። ቶሎ እንደ አባት እንደሚሰማሽ በቃ ይቅር በለኝም ብለሽ የሆነ connection ኑ አለ እና ስትጠይቂ ራሱ እንደሚደረግሽ ያውቃል ስለሚያምን like ምናልባት emotional መሆን ነገር ይኖራል ምናምን ደስ ከዚ ከሆነ ጊዜ ደግሞ የራቅሽ የራቅሽ ስትመጪ መጠየቅ እንኳን አቅም ያንስሻል። ማለት ትፈልጊያለሽ ግን የሚሰማሽ የማይመስልሽም ይሁን አላቅም። ያን ያየሁት በህይወቴ ክፍተቱ እየሰፋ ሲሄድ ለካ ይሄ መጠየቅም ነው የሚከብደው። ለካ ሰው connect ልክ እንደ እንትን ይሆናል፣ ስሜት የሌለው ግንኙነት አለ ሽምደዳ ምናምን ብለሽ የምትይውን ብለሽ አባታችን ወይንም ከምን ይሁን እንደጨረስሽ አታውቂም። አሜን ስትይ ነው ትዝ የሚልሽ። የምሬን ትክክለኛ emotion ስትሆኝ ግን እያንዳንዱን word feel ታደርጊዋለሽ፣ እንባሽን ያስመጣሻል ምናምን። ያ አይነት ስሜት አጣውበት ለማለት ነው ቲጂ ያልኩት። Of course መንፈሳዊ ህይወት ጎበዝ አይደለሁም። ሰዎች በዚህ እንዲመዝኑኝ አልፈልግም። መንፈሳዊ ህይወት አለኝ ብዬ ማወራ ምንም በኩራት የሚያስወራ መንፈሳዊ ህይወት የለኝም፣ ግን አይቼዋለሁ ግን ጥቅሙ። ስለዚህ መምከር የለብኝም?
ልክ ነው።
አለብኝ።
ያየው ሰው ነው የሚያወራው የሚናገረው።
ምን ያህል important እንደሆነ። በጣም ሰዎች በብዙ ነገር ሲጨነቁ spirituality easy እንደሚያደርግልሽ አይቼዋለሁ። እንደው ስብከት እንዳይሆን።
ፎቶና ጨዋታ ከፍጹም አስፋው ጋር። ታዋቂ ሰዎች ላይ ያተኮረ ለየት ያለ ፎቶ መጽሔት ማዘጋጀት አስበናል። ቆንጆ ባልሆን ኖሮ ኢንዱስትሪው ላይ አሁን ያለኝ ስኬት ላይመጣ ይችል ነበር ብለሽ ተጠራጥረሽ ታውቂያለሽ? ምን ሆኖ ነው የማያረጀው የሰውዬ?
ገና ገና መቼ ተነካ?
እንቅጭ እንቅጯን ለመናገር አይደለም ፍፄ ቁጭ ያደረገኝ።
ፎቶና ጨዋታ ሐሙስ ከምሽቱ 3 ሰዓት ጀምሮ በአባይ ቲቪ ጠብቁን። አባይ ቲቪ የኢትዮጵያ ምርጥ።
እስቲ አሁን የመጨረሻ ጥያቄ ልጠይቅህ ኪሩቤልዬ። የመጨረሻ ለሀገር ሰርተህ ማለፍ የምትፈልገው ነገር ምን አለ? በዛውም ማስተላለፍ የምትፈልገው ነገር ካለ?
እኔ ጥሩ ሰው ሆኖ ማለፍ ነው ፈልገው፣ እግዚአብሔር ቢረዳኝ። እንግዲህ አላቅም፣ ዛሬ በቆምኩበት ነገ ልመዘን ላልችል ይችል ይሆናል። ሰው እግዚአብሔር ቢረዳኝ ብሎ ነው የሚያስበው። ጥሩ ሰው፣ ጥሩ አርአያ ሆኖ ማለፍ ነው ፈልገው። እኔ የተጎዳኋቸውን ነገሮች ሰዎች እንዳይጎዱ፣ ማቃቸውን ነገሮች ሰዎች እንዲያውቁ ነው። ምክንያቱም ሰዎች ለመጥፊያ ሳይሆን ለመማሪያ። አንዳንዴ ስናገር ሰዎች ላስቀይም እችላለሁ፣ ግን እኔ እኮ ስለተሸወድኩበት ነው። አሁን ደስ የሚልህን ብነግርህ ደስ ይለኛል ማለት አይደለ? ደስ የሚለውን እኮ አቅቶኝ አይደለም።
ግን እውነቱ እሱ አይደለም።
አይደለም፣ አቅቶኝ አይደለም። ለምሳሌ አንዴ ምን ብዬ ብዙ ሰው አናደድኩ መሰለሽ? ከሴት ልጅ በላይ ደካማ ጎንን የሚያውቅ የለም አልኩኝ።
እውነት እኮ ነው ይሄ።
ብዙ ወንዶች ተናደዱ። በጣም ብዙ ወንዶች ሰደቡኝ በውስጥ መስመር ምናምን። እውነት እኮ ነው። አጠገቤ ያለች ሴት ልጅ ደካማህንም፣ ያው ትዳርና relationship ማለት ነው፣ ደካማን ጥሩ ጎንን በደንብ ነው የምታውቀው። So ይሄ ነገር ላይ ሰነፍነ ስትል ከመናደድ ልክ ነች እንዴች ነች ብለህ ጠይቅ። At least አትመናት። ግን ለምን አለች፣ ከየት ተነስታ ነው? ምክንያቱም ሴቶች criticism ጎበዞች ናቸው። አስተያየት ያውቃሉ የቱ ጋር ደካማ። የሚያናድዱንም እኮ ለዛ ነው፣ ጠቅ ማድረግ ስለሚችሉ ደካማዋን ጎን። Exactly፣ ለዛ ነው ከሴቶች ጋር ክርክር ሲነሳ ሰላም ዋሉ ብዬ የምሄደው። አልችልማ፣ አልችላቸውም። Of course ለምን ይችላሉ ደካማ ጎንሽን። የኔን sensitive part ከኔ ቅርብ ከሆነች ሴት በላይ የሚያውቅ የለም። በቃ ስለዚህ ኪሩቤል እልህ አለብህ ካለችኝ አልሰማትም። ሊሆን ይችላል፣ ሰው አይደለ፣ ego አለች፣ እንዴት ያለሽ ቲት ያለሽ። ግን የኔ ጥሩ ባህሪ ወጣ ስል ልክ ነች እንዴ ይህች ልጅ ለምን አለች፣ ለኛ ነኝ እንዴ ብዬ ራሴን ጠይቀዋለሁ። ካመንኩት ሰራበታለሁ። So እኔ ሌሎችም ሰዎች አለብኝ ብላችሁ በሀቀኝነት፣ ለምሳሌ ጥላኝ ሄደች ከምትል የምር ይህች ልጅ ልክ ነች እንዴ መሄዷ ብለህ ራስን መፈተን ከቻልክ ትለወጣለህ። ግን እሷ ለብር ብላ ለእንትን ብላ ብለህ ከሆነ ግን ምናልባት ጥፋት እንኳን ካለብህ አንተ አትለወጥም። ከሌለብህ ሰየው እኮ የእሷ ችግር ነው። ካለብህ ግን ለማሻሻል የሚጠቅምህ አንድ step እንኳን ቢሆን ልክ ነች ወይ ብሎ መጠየቅ። So ወንድም ቢልሽ ያው ትጂዬ of course ያይሻል፣ ቅርብሽ ሰው ነው። ደካማ ጎንሽ በደንብ ደግሞ ሰውም እኮ መዋደድ የሚጀምረው ደካማ ጎኑ መታየት ሲጀምር አይደለም? ከነ ደካማ ጎኑ መቀበል ስትችይ ነው ትክክለኛው ፍቅር የሚመጣው። Of course እንዴ perfect ማንም አይሆንም። Perfect ለመሆን Of course ጎዶሎውን።
ለመሞላላት አይደል የምትገባው?
አዎ፣ አንድ ስለ relationship ማያውቅ አንድ ጓደኛዬ ምን አለኝ፣ እንዴ ታዲያ እኔ እኮ perfect ከሆንኩማ ምን ታደርግልኛለች? ማለት በቃ ሙሉ ነኝ በራሴ። ሲጀምር የሆነ የተከፈተ part ኤን በዛ side ሆና ሰው እንዳያይብኝ፣ ሰው እንዳይነካብኝ፣ ሰው እንትን እንዳይልብኝ። አሁን ላይ ያው relationship ካየሽ social media ላይ በለው ሆኗል ወጥቶ መወቃቀስ ምናምን። እኔ ልክ ነው ብዬ አላምንም አይደለ? እኛ ያው ስለምንናገር አጠቃላይ አድርገን የእንትና ቤት አይደለም፣ ግን እርስ በርስ ግን እኔ ያሳለፍኩትን ህይወት ወጥቼ social media ላይ ስናገር ስለ ራሴ ነው የሚናገረው። የተናገሩታችሁ ሰዎች ካላችሁ አሁንም የነካኋችሁ ሳይሆን ልክ ስላልሆነ ነው አይደለም። ችግር ሁልጊዜ ከአንድ side ነው ብዬም ስለማላምን፣ anyways በአጠቃላይ ጥሩ ሰው መሆን እፈልጋለሁ። ቲጂዬ thank you ስለጋበዛችሁ።
እኔም በጣም ነው የማመሰግነው። እስኪ መጨረሻ ላይ ማስተላለፍ የምትፈልገው መልእክት ካለ፣ ቲጂ ጋር መምጣቴ ካልቀረ ይሄን ነገር ሳልል መሄድ አልፈልግም ብለህ የምትለው፣ ሌላ ደግሞ እየሰራ ያለው የት ነው፣ የት ነው፣ የት አካባቢ ቢመጡ ሰዎች አንተን ያገኙሃል፣ የምትሰራባቸው ነገሮች ካሉ በእሱ ነገር አውራና ማስተላለፍ የምትፈልገው መልእክት አስተላልፈና እኔ ጥያቄን ጨርሻለሁ።
Actually አዲስ አበባ ገባሁ። አዳማ ነው የምኖረው። By the way ብዙ ሰው አያውቅም።
የምርህን ነው?
በጣም ነው የሚገረመው።
እኔም አሁን ነው የምሰማው።
አንድ ሰው እንደውም ምን አለ ደውሎ assistant ኤ ጋር፣ ኪሩቤልን ፈልጌ ነበር ላገኘው አላት። አይ አይችልም፣ መች ነው ምናምን ስትለው በቃ any time እመጣለሁ ያለበት ምናምን፣ አይ አዳማ ነው ያለው ስለዋል፣ ያ አዳማ እንደዚህ አይነት ቪዲዮ ከአዳማ ነው የሚሰራው አለ። ከአዳማ ነው እንደዚህ አይነት ቪዲዮ የሚሰራው፣ ስቱዲዮ ምናምን አዳማ ነው አለኝ። አዎ ያውም ቤቴ ራሴ ነኝ የሰራሁት፣ ራሴ በእጄ ነው የሰራሁት። So አሁን ግን አዲስ አበባ move አድርጌያለሁ። ብዙ ሰዎች push ምክንያት አዳማ ላይ ያሉኝን ስራዎች hold አድርጌ ወደ አዲስ አበባ መምጣት እንዳለብኝ ስለተሰማኝ እንግዲህ በቅርብ ጊዜ ውስጥ በተለያዩ ስራዎች አዳማ ላይ፣ አዲስ አበባ ላይ በደንብ እንገናኛለን። ስልክ አለኝ። ሁሉም social media ላይ ስልክ ቁጥር ያለ የ assistant ኤ ቁጥር፣ በዛ እኔ ለስራም ለምንም ጉዳይ የሚፈልገኝ ሰው መልእክት ማስቀመጥ ይችላል። እንገናኛለን ማለት ነው።
ማስተላለፍ የምትፈልገው መልእክትስ?
እንትን ሁኑ፣ ከትላንት ለመማር ሞክሩ። እንግዲህ እኔ ከትላንት ስለተማርኩኝ ነው፣ ዛሬም ደግሞ እየተማርኩ ነው። Perfect ሆኜ አይደለም። ስለዚህ ሁሉንም ሰው የምለው ይሄ ሀሳብህን አትመን። ሀሳብህን አትመን ማለት በቃ አይምሮ ውስጥ የሆነ ሀሳብ ስለመጣ ልክ ነህ ማለት አይደለም። ደጋግሞ መጠየቅ ያስፈልጋል። ከየት ነው የተማርኩት ይሄን ሀሳብ፣ የት ነው pick ያደረኩት፣ ማን ነው ይህን አይነት mentality የቀረጸብኝ ማለት ያስፈልጋል። ለዛ ነው ሀሳቡን የሚያምን ሰው ነው ድርቅ የሚለው። እንዲህ ነው ሲባል አይሰማም። Self regulation፣ self awareness የለውም።
ራሱን ማየት አይችልም ማለት ነው። ተረድተሽኛል? ስለዚህ ለማንም ሰው የምል ራሳችሁን የማየት አቅም ይኖራችሁ። ምክንያቱም ብዙ ትምህርት ያለው እዛ ጋር ነው። እንዴት ነበርኩኝ relationship ላይ፣ እንዴት ነበረ treat ሳረጋት የነበረው፣ እንዴት ነበረ treat ሳረገው የነበረው፣ ሴቷ ከሆነች ደግሞ እንደዛ ስትይ ይገባሻል ጥፋትሽም ስህተት የሰራሽባቸው። ብሶ ግን እንዲህ አድርጎ እንዲህ አድርጎ እንዲህ አድርጎ ነው የምንወደው። No፣ ገልብጪውና እስኪ እንዴት ነበር ሳረገው የነበረው ሰው። ምክንያቱም ትምህርት ያለው ራስ ጋር ነው። ሰውን መለወጥ አልችልም። እኔ እኮ ግፋ ቢል መሄድ ነው የምችለው አይደል? ምን አረገዋለሁ ገብቼ በጉልበት እኔ control አላረገውም፣ ፈጣሪ አይደለሁም። ስለዚህ እኔ እቀየራለሁ። ከኔ መቀየር ጋር ግን አብሮ ማይሆን ከሆነ የሚቀረው ይቀራል፣ የሚሄደው ይሄዳል። ግልጽ መናገር ስላለብኝ ነው። አንዳንዴ relationship ላይ ኮስተር ብዬ ነው የምናገረው። ምክንያቱም ማይሆን ከሆነ ቢፈርስ ችግር አይደለም። ይቅርታ በጣም ማይሆን ከሆነ ነው ያልኩት። ለምን እኔ ትዳር በጣም ነው የምፈራው። ሰው ትዳር ውስጥ ገብቶ መለያየት አለበት ብዬ አላምንም። የእግዚአብሔርና የክርስቶስና የክርስቲያን ዩኒየን ነው ብዬ ስለማስብ ማለት of course ወዶ የሚፋታ የለም። እዚህ ጋር እንዳላስቀይም ወዶ የሚፈታ አይደለም። በተለያዩ ችግሮች ሰው ይለያያል። እሱን ጀጅ እያረኩ ሳይሆን ከመግባት በፊት ግን በደንብ ማሰብ ይፈልጋል። በማቃት ልክ አላገባውም፣ ግን በማቃት ልክ ይሄ ድግሱ ምናምን ስላማረ አይደለም ለመዝለቅ። እንግዲህ ቲጂ ምስክር ትሆኛለች። ከባድ ነው አይደል? ነገ ደግሞ እናንተ ጋር መተን ትምህርት እንወስዳለን። አንዳንዴ እንዲህ እንደምታወራው አይደለም ኪሩቤል እንደምትይኝ ስለማቅ እኮ ነው ቪዲዮን እያየሽ። ያ ምክንያቱም ኑሮ ሲሆን ትንሽ ከባድ ነው።
ከባድ ነው፣ ግን ከባድ ነው ብለን ካከበር ነው ነው የሚከብደው። ጉድለቴን አምኜ ጉድለቱን አምኜ እሱ ይሞላልኛል ብዬ አምኜ እሷም እሱም እሷ ትሞላልኛለች ብለህ ተማምነህ መግባቱ ላይ ነው ብዬ ነው የማስበው። እኔ ያው social media ም ላይ ብዙ ሰው ያውቀዋል። ትዳሬ ከ high school ጀምሬ ነው አብሬ ያልኩት። ከእሱ ጋር ነው የተጋባሁት፣ ከእሱ ጋር ነው የወለድኩት። ስለዚህ ረጅም ጊዜ ነው በትዳር ያለሁት። ስለዚህ እኔን ከነ ጉዳት ከነ ጎዶሌ ነው የሚወደኝ፣ እኔም እንደዛው ልንሞላላ ነው የገባ ነው። ስንገናኝም ደብተርና እስክሪብቶ ተያይዘን ነው የተገናኘ ነው። ስለዚህ መሰረት ያደረገው ፍቅር ላይ ነበር ማለት ነው። ፍቅር ሲሆን ደግሞ ከነ ችግሩ መውደድ ማለት ነው እንጂ ሁሉም አልጋ ባልጋ ማለት አይደለም። ይህን አምነንበት የገባ ነው።
እናንተ እስክትጠነክሩ ጊዜ ድረስ እንደዚህ አይነት ግን የ social media impact አልነበረም። አሁን እኮ ትዳር relation የሚበትነው social media ነው። ለምን መሰለሽ? እንትን option ሲኖር ሰው ከባድ ነው። ምርጫሽ በዝቷል። አሁን ተረድተሽኛል። ወንዱም ሴቱም ምርጫው ሲበዛ እንዴት ይዋጥለት? አይዋጥም እኮ፣ እሺ አይልም። የተሻለ ቢመጣ ስትያለሽ ሰው ትግል ነው። ቲጂዬ አናቆምም እዚህ ጋር ካልጨረስ ነው።
እውነት ነው። ችግር የለውም። በጣም ደስ ብሎኛል። ማለት ብቆይ ራሱ ደስ ይለኝ ነበር። እኔ ጥያቄን አልጨረስኩም፣ ግን ይሄ ሰዓት የሚባለው ሰው እየመጣና ፊታችን ድቅን አለ። ኪሩቤልዬ፣ አዎ እሱ ነው እንትን ያለኝ። እንግዲህ ሌላም ቀን ባገኘህና ድጋሚ ከአንተም ጋር ብጨዋወት ደስ ይለኛል። እንግዲህ ተመልካቾቼ ከኪሩቤል ጋር የነበረኝ ቆይታ ይህንን ይመስል ነበር። እኔ ገና ዝግጅቴን አልጨረስኩም። ሌሎች እንግዶችም እየጠበቁኝ ነው። ወደ እነሱ ጋር እነሱን ይዤላችሁ እመጣለሁ። እስከዛው ድረስ በያላችሁበት መልካም ቆይታ። ቲጂ ትመለሳለች። ኪሩቤልን ሸኝቼ እመጣለሁ። መጣሁ።
እሺ፣ አመሰግናለሁ።
በጣም ነው የማመሰግነው።
እንዴት ነው አልጠየቅሽም? ይቻላል ወይ በእኔ ቁመት ሞዴል መሆን ወይ እንዴት ልትመዘገቢ ራሱ ደፈርሽ ሄድሽ ትምህርት ቤት?
Yeah, by the way ከዶሮ part ውስጥ የምወደው ይሄ እንትኗ አለ አይደል? ታፏ። እሷን ነው የምበላው እኔ።
በደንብ ስጋ ያለውን መርጠ ነው።
Yeah.
እድሜ ጥላ ነው
አይደለም።
ማምሻም እድሜ ነው።
ማምሻም እድሜ ነው።
በአባባል ደረጃ።
ዝናቡስ?
ጎበዝ ነኝ።
ጎበዝ ነኝ።
Treat ማድረግ በጣም እንትን Yeah, treat ማድረግ እሱ ነው በጣም የምወደው ነገር።
ትችልበታለህ። በእውነት?
የእውነት።
ሞክርለት።
ሚስማር።
ሚስማር፣ thank
ሰንደቅ ዓላማሽን ከፍ አድርጊው በእልልታ።
ስሜ ሃይማኖት ክንደያ ይባላል። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
ስሜ ፍሮም ሳዱኛ ይባላል። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው። ይመቻችሁ።
አባይ ቲቪ አንደኛ ምርጫዬ ነው። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው። አባይ ቲቪ አንደኛ ምርጫችን ነው። ይመቻችሁ።
አባይ ቲቪ አንደኛ ምርጫዬ ነው። ዳዊት ጽጌ ይመችህ።
ሃሎ አዲስ አበባ ሃሎ።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለኛ
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫ ነው። አባይ ቲቪ ለእኔ አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ
አንደኛ ምርጫዬ ነው። አንደኛ ምርጫዬ ነው።
አባይ ቲቪ ለኛ
አባይ ቲቪ ለኛ
አንደኛ ምርጫችን ነው። አንደኛ ምርጫችን ነው።
አባይ ቲቪ ሁሌም ምርጫዬ ነው። ይመቻችሁ።
አባይ ቲቪን አንደኛ ምርጫው ስላደረጉ እናመሰግናለን።
አባይ ቲቪ የኢትዮጵያ ምርጥ።